ስሜ ምስጋናው ብርሌ ይባላል። ትምህርትን የጨረስኩት አለ ፈለገ ስነ ጥበብ ዲዛይን ትምህርት ቤት ወይም በአሁኑ አዲስ አበባ ዩኒቨርሲቲ ትምህርት ያጠናሁትኝ painting ወይንም ቀለም ቅብ ይባላል። Studio artist ነኝ። አሁን እየሰራሁበት ያለኋቸው ደግሞ በ painting ውስጥ ባይሆን ወጣ ባለመልኩ pointillism ወይንም በነጥቦች ነው እየሰራሁ ያለሁት። የአሳሳል ዘዴ ቴክኒኩ በአማርኛው ነጥቦችን በመጠቀም ነው እየሰራሁ ያለሁት ወይንም ደግሞ በእንግሊዝ pointillism technique ነው እየተጠቀምኩ ያለሁትኝ። ያንን ደግሞ የሰራሁበትና እየሄድኩበት ያለሁትኝ ከማህበረሰባችን ያደግኩበትና ወይንም ህይወቴን ያሳለፍኩበትን ነገር በመጠቀም environment ወይንም ደግሞ የኛ ሰፈር የሚለው ሀሳብ ላይ ነው አጠንጥኜ በሀሳብ እየሰራሁ ያለሁትኝ። የኛ ሲባል ያንተም የኔም የእሷ የሁሉም የሚለውን ነገር ስለሚወክልልኝ ማለት ነው። የብቻዬን ብቻ አይደለም፣ የኛ የሚለው ቃል ብዙዎችን ስለሚወክልልኝ ነው። እና በዛ ውስጥ ያለውን ትስስር፣ አንድነት፣ አንዱ ከአንዱ ጋር መያያዝ ወይንም ደግሞ መደጋገፍን፣ አንተ ትብስ አንቺ ትብስ ተባብሎ የሚኖርበትን አኗኗር ስሜት ውስጤን ስለነካውም ጭምር ያንን ሀሳብ ይገልጽልኛል ብዬ ያሰብኩት ደግሞ ያ እነዛ ማህበረሰቦች የሚኖሩበት አንዱ ከአንዱ ተሳስቦ ወይንም ደግሞ በቤቶቹ ላይ በምንመለከትበት ሰዓት አጥር ሳይገድበው ጎረቤትነት፣ አንተ ትብስ አንቺ ትብስ ተባብለው፣ ማገር ከቋሚ ምናምን ተሰካክቶ በዛ ውስጥ ያለውን ትስስር ነው ለመግለጽ ያሰብኩትኝ። ያንን ነገር ግን ለመግለጽ ሳስብ በቁጭትና በሀሳብ እየሰራሁት ያለሁትኝ እነዚህ ቤቶች የሚፈርሱትን ወይንም ደግሞ ይሄ አሮጌዎቹን ቤት ሀሳብ ብቻ ሳይሆን በማህበረሰቡ ጋር የነበረውን አንተ ትብስ አንቺ ትብስ እና አብሮ መደጋገፍን ጭምር ነው። እና እንደውም ከናባባሉ ማህበረሰባችን ምን ብሎ ይተርታል መሰለ? ከሩቅ ዘመድ የቅርብ ጎረቤት የሚባል አባባል አለው። እና ያንን ሁላ ይገልጽልኛል። ያ አጥር አለመኖሩ፣ አንድ ግድግዳ በጋራ ተካፍሎ አንድ ላይ መኖሩ ያንን ሀሳብ ስለሚገልጽልኝ ጭምር ነው። እና pointillism ወይንም ደግሞ ነጥቦችን በመደመር ወይንም ደግሞ አንድ ላይ በማጠጋጋት በማስተሳሰር ያንን ሀሳብ ይገልጻል ብዬ ስላሰብኩኝ እነዚህ ነጥቦች አንድ ላይ ደማምሬ ይሄንን እነዚህን ቤቶቹን ማህበረሰቡ ያሳለፈባቸውን እየፈረሱ ያሉትን ወይንም እየደከሙ ያሉትን ለመስራት እያሰብኩ ያለሁት። ያ በብዛት ሰፈር ወይም ሲሰፈር ወይንም ደግሞ መንደር ሲሆን አንዱ ከአንዱ ጋር አንድ ላይ በጋራ መስፈርና አንዱ ከአንዱ ተሳስሮ መኖርን ነው የሚያሳየው። እና ያንን ነገር ደግሞ ለመስራት በ painting አላቃተኝም። More ይቀለኛል ወይ water color ም ሊቀለኝ ይችላል። ነጥብ የተጠቀምኩበት ግን እነዛ አንዱ ከአንዱ ጋር ተጠጋግቶና የሆነ ገደብ ሳይገድባቸው አብሮ መኖርን ለማሳየትም ጭምር ነው ነጥቦችን ልጠቀም የቻልኩበት። ብላ እነዚህ ነገሮች ከጊዜ በኋላ እየጠፉም ነው ያሉት እና እየደበዘዙም ናቸው ያሉት። እና እነዛን ሀሳቦች ጭምር ነው እና የሚረብሹም በቀለም ስናያቸው የሚረብሹም አይደለም፣ intensity ያቸው artistic እይታውን ስታየው ማለት ነው። እና ከዛም አንጻር ነው። Greenish ኡን ደግሞ ያ መጀመሪያ inspire ያደረገኝ ወንዝ ዳር ስሄድ ዋና ልንዋኝ ምናምን ልጅ ሆነ አላቅም፣ በእኔ በሰፈር ውስጥ በምናወራበት የጅብ ብርድ ልብስ ወይንም ደግሞ ውሃ ላይ የሚንሳፈፈው አረንጓዴው ነገር አለ። እሱ ነገር ልጅ ሆኜ ጭምር ሳየው inspire ያደረገኝ ነበር እና እሱን ነገርም በማሰብና ይሄ የሚሻግተውንም ስሜት ለማምጣትም ጭምር ነው እያፈሰስኩኝ የሰራኋቸው። ስዕል የወደፊቱንም ጭምር የኋላውንም ገልጾ የማሳየት በብዙ ብዙ አይነት ፋይዳዎች አሉት ብዬ ነው የማስበው። አንድ ነገር ካለመኖሩ በፊት የምናይበት sketch አድርገን ነው መጀመሪያ ያን ለፈጠራችን create ለምናደርገው ነገር ስዕል መኖሩ ለዚህ ማህበረሰብ ከሚለብሰው ልብስ አንስቶ እስከሚያደርገው ጫማ ያንን ነገር ገልጾ ስለሚያሳይ ከመሰራቱና ከመደረጉ በፊት ለእንደዚህ ለእንደዚህ አይነት ነገሮች ፋይዳ አለው ብዬ አስባለሁ። አልተጠቀምንበትም ብዬ ነው የማስበው። ብዙ ነገራችን በሰው ላይ depend የሆነ ነው። ሁሉ ነገራችን የሚመጣው ከውጪ ነው። የራሳችን ነገር add የምናደርገውና create የምናደርገውና ለዛ ነገር ክብር ስላልሰጠነውም ጭምር ነው ራሳችንን መፍጠር ያቃተን ብዬ ነው የማስበው። ህይወት ለእኔ ህይወቴ ነች። ቃላት ይከብደኛል ለእኔ ማለት ነው። ማለትም እንደምተነፍሰውም አየር ጭምር፣ ልክ እንደምመገው ትንፋሽ ወይም አየር ጭምር፣ ልክ እንደዛን ያክል በቀን ውስጥ ሳልሰራ ስቆይ ቅር ቅር ይለኛል። ልክ ወይንም ደግሞ whatever የሆነ ሰው የሆነ አንድ ሱስ እንዳለበት ሁላ ቅር ቅር እንደሚሉ የዛን አይነት ስሜት ይሰማኛል ሳልሰራ ስውል ማለት ነው። More ለብቻዬ እስካሁን solo exhibition ያሳየሁት የለኝም። በጋራ group exhibition በብዛት ያሳየሁት ከአምስት ጊዜ ያልተናነሰ ከዛ በላይ ይሆናል። እሱማ ሁል ጊዜም አንድን ስራ ትሰራዋለህ። አንዳንዴ ደግሞ ይሄ ለዳቦ ብለህም የምታስበው ለነፍስህም ብቻ ሳይሆን ለስጋህም የሚያስፈልግ ነገር አለ። ያ ስለሚያስፈልግ ትሸጠውና ግን ከሄደ በኋላ ቅር ቅር የሚል ስሜት አለ። ይሄ የልብ መቆለፍ ወይንም ደግሞ ራስን ዘግቶ ማስቀመጥ አለ አይደል? ገደብ ሰጥቶት አሁን በማህበረሰባችን ላይ እየሆነ ያለው ነገር በፊት ትስስር፣ አንድነት ወይንም ደግሞ አብሮ መኖር፣ መተሳሰብ የሚለው ነገር ቀርቶ ራስን ቆልፎ እኔ ምን አገባኝ፣ የከሌ ጉዳይ ምን አገባኝ እና ያ አንድነት መጥፋትንና መዘጋትን ሀሳብ ስለምገልጽ በዛ ሀሳብ ተነስቼ ነው ይህንን ስዕል ላስቀምጠው የቻልኩት። እና አሁን ማህበረሰቡ ላይ እንዳለ ያለው ነገር ራስ ወዳድነት እንጂ ያ የበፊቱ በቁጭት ምልህ ከሩቅ ዘመድ የቅርብ ጎረቤት ምልህ ነገር ስለጠፋም ጭምር ነው። እሷን ተቆልፋለች፣ ወጥቶ ሊሆን ይችላል፣ whatever ብዙ ነገር ሊሆን ይችላል። ያን ሀሳብ ብቻ ያስቀምጥልኛል። ይሄ መለያየቱ በፊት የሚናፍቀኝ አብሮነቱ ይገልጽልኛል ብዬም ነው ያን አሁን ላይ የደረስንበት እንደዚህ መቆለፉ ይገልጽልኛል ብዬ ስላሰብኩኝ ነው እንደዚህ ያስቀምጥኳት። በብዛት አንዳንዶቹን በቦታ ሄጄ እንትን እምላቸው አሉ። አብዛኞቹ ደግሞ imagination፣ አሁን ይሄኛውን ለምሳሌ imagination ነው። ግን አንዳንድ ደግሞ የማውቃቸውን ፒያሳ አካባቢ የእራስ ቤት የነበረው ምናምን ጉልላት ያላቸው የተለያዩ ነገሮች እነሱ በ imagination እየጨመርኩና እየከተትኳቸውን ጭምር ነው የሰራኋቸው።
አንደኛ በመጀመሪያ ለራሴ ሳስብ የትኛው ነው ቀድሞ የሚያስፈልገኝ የሚለው ነገር ነው እኔ ቀድሞ የሚመጣልኝ። የቱም ጋር ሆነ ሰርተህ ገንዘብን ማግኘትም ወይም የሚያስፈልግህ ነገር የትኛውም በማህበረሰቡ ዘንድ አሪፍ ነገር የማይፈልግ ሰው የለም። ግን አሪፍነቱ ከምን አኳያ ነው ብዬ ነው የማስበው። ለእኔ አሪፍነቱ ከወደድኩት አኳያ ነው እንጂ ገንዘብ ስላስገኘኝ ሌላ መንገድ አይደለም። ማለት ወደሽ ከተደፋሽ ቢረግጡሽ አይክፋሽ የሚባል አባባል አለ። እኔ ወድጄው እስከምሰራ ድረስ ቤት ውስጥ ቁጭ ብዬ እንደ ቴክኒክም እንደ ስራዎችም ታያቸዋል። በጣም ጊዜ የሚወስድ ስራዎች ናቸው። ቅድምዬም painting ከመስራት pointillism ወይንም ደግሞ በነጥቦች ያልኩም አንጻር ስለምወደው ነው ገፍቼ more ቀኑን more አሁን ለምሳሌ ቁርስ ማንኛውም ሰው ቶሎ መብላት አለበት፣ ያስፈልገዋል። በሳይንሱም በየትኛውም ነገር ይሰማል። ለምሳሌ እኔ ጠዋት ላይ ተነስቼ more የሆነች ስራ ወድጃት ጀምሪያት ከሆነ ሳልበላ ያን ሰዓት እየሰራኋት mood ውስጥ ከገባሁኝ አንድ ፊቱን ቆይስ ተረጋግቼ አሪፍ ምሳ ወይንም የሆነ ነገር ራስን እጋብዘዋለሁ ምናምን ብዬ መስራት ጀምራለሁ። ምሳ ሰዓትም አልፎ እስከ 9 ሰዓት ልቆይበት እችላለሁኝ። እና ምን ልል ፈልጌ ነው፣ የምወደውን መስራቴ ሌላ ተውኩት ብዬ እንዳስብ የሚያደርገኝ ነገር አለ ብዬ አላስብም። አብዛኛውን ጊዜ የምሰጠው ለስዕሉ ነው። ሌላ ነገር የምሰራው ነገር የለኝም። ግን ይሄ ነው የተባለ ገደብ አሁን ልክ እንደ ቢሮ ሰራተኛ ለራሴ ገደብ ሰጥቼው ከዚህ እስከዚህ ሰዓት የምለው ነገር የለም። እየበላሁም ድንገት ልነካካው እችላለሁኝ። ወይንም ደግሞ የሆነ ሰዓት ደግሞ ወይ ሰው ላገኝ ወጥቼ ምናምን ነገር ልክ እዛም ሆኜ ወይንም ስመለስ ሀሳብ ያለው እቤት ተመልሼ ስለምጨርሰው ወይንም ስለምሰራት ስራ ነው የማስበው። ብዬ የማስበው ያ የበፊት አንድነታችን ወይንም ደግሞ አንተ ትብስ አንቺ ትብስ የምንባባለው ነገር ሰው የሚያስብለን ያ ነገር ነውና ያ ነገር ቅር ስለሚለኝ ያ ነገር ውስጤን ባዶነት እንዲሰማው ስላደረገ ያ ነገር ባይለየን ሁላችንም ጋር ይሄ ነገር ቢኖር ሰው ያደርገናል እንጂ ሊያሳንሰን አይችልም። አዎ እንግዲህ አንድ ነገር መንገድ ስትጀምር ብዙ ላይ በየመንገዶች ላይ ብዙ ነገሮች ያጋጥመዋል። ብዙ የሚያበረታቱ እንደገና challenge ኦችም ይገጥመዋል። ይሄ ነው ይሄ ነው ብዬ እከሌ እከሌ ብዬ ለመጥቀስ ጊዜ አይበቃኝም። More ግን ከመጀመሪያ ሀ ብዬ ትምህርት ስዕል ትምህርት እንድማር ያደረገኝ የአክስቴ ልጅ ሲሳይ ለዚህ እንድበቃ ስላደረገኝ መጀመሪያው መሰረቱ ሀ ብሎ ያሳየኝ እሱ ነውና ላመሰግነው እወዳለሁኝ። ከዛ በተረፈ የትየለሌ ናቸው በየመንገዱ ላይ የሚያጋጥሙኝ ሰዎች። ስለዚህ እውቀት የሚባለው በነገራችን ላይ ትምህርት ቤት ብቻ መሄድን ብቻም ሳይሆን በየልምድና ተሞክሮ በየአጋጣሚዎች የምታገኛቸው ሰዎች አሉ። ከተማሪዎች ጋር ወር የምትለዋወጦች ነገሮች አሉ። ስለዚህ ሁሉንም ላመሰግን እወዳለሁኝ የገጠሙኝን ሰዎች በጠቅላላ ብዬ ነው የማስበው።